እግዚአብሔር በአንዲት ጉዳይ ላይ አንዴ ይናገራችኋል፣ ከአንድም ጊዜ በላይ ደጋግሞ ይናገራችኋል። የሚናገረው በአንድ ጉዳይ ላይ ነው። በአንድ ጉዳይ ላይ በህልም ይናገራል፣ በሌሊት ራእይ ይናገራል፣ አፍላ እንቅልፍ በሰዎች ላይ ሲወድቅ ይናገራል፣ ተኝተው ሳሉ ይናገራል። በአራቱም ጊዜ በአንድ ጉዳይ ላይ ነው የተናገረ ያለው። ምናልባት ያ ጉዳይ የእናንተ ትዳር ሊሆን ይችላል። ያ ጉዳይ የእናንተ አገልግሎት ሊሆን ይችላል። አንድ ጊዜ ብቻ ተናግሮ ጸጥ አይልም። እንዳላስተዋላችሁት ከገባው፣ እንዳልተረዳችሁት ከገባው እስኪገባችሁ ድረስ ደጋግሞና ደጋግሞ ይነግራችኋል። እና ኢዮብ እንደዚህ አለ፣ አንድ ጊዜ ብቻ ተናግሮ ጸጥ አይልም። ሁለተኛ ጊዜ ድጋሚ ይነግራችኋል፣ ሶስተኛ ድጋሚ ይነግራችኋል፣ አራተኛ ድጋሚ ይነግራችኋል። አስቡት፣ አንዳንድ ጊዜ ለአንድ ጉዳይ 20 ጊዜ ደጋግሞ ይነግራችኋል። በተኛችሁ ቁጥር ያንን ነገር ደጋግማችሁ ታዩታላችሁ፣ ምን ለማለት እንደፈለገ እስኪገባችሁ ድረስ። በአንድ ሌሊት አራት ህልም ልታዩ ትችላላችሁ። አንድ ሌሊት ነው፣ አራት ህልም ታያላችሁ። ጠዋት ትነቁና የመጨረሻው ያያችሁትን ህልም ለማስታወስ ትሞክራላችሁ። ትሞክሩ ትሞክሩና ያገኛችሁት የደረሳችሁበት ይመስላችኋል። ግን በጣም በሚያሳዝን ሁኔታ ደግሞ ህልሙ ትዝ አይላችሁ። ትፈልጉት ትፈልጉትና ምን ነበር ያያችሁት ብላችሁ ከዛ ህልም ውስጥ የምታስታውሱት ያያችሁትን የምታውቁትን ሰው ሊሆን ይችላል። ግን ህልሙን አታስታውሱትም። በህልሙ ውስጥ የሆነ መልእክት እንደተቀበላችሁ ውስጣችሁ feel ያደርጋል። ግን ህልሙን ለማስታወስ ደግሞ ይከብዳችኋል። ህልም አይታችሁ ሁል ጊዜ ከእንቅልፍ ስትነቁ ምን እንደሚፈጠር ልንገራችሁ። ህልሙንና ራእዩን ያያችሁት በመንፈሳችሁ ነው። ይሄኛው ሰውነታችሁ አርፏል። ህልሙንና ራእዩን ያየው ምናችሁ ነው? መንፈሳችሁ ነው። በሌሊት ውስጥ active ነበረ፣ ስጋችሁ አርፎ ስለነበር። አንድ ሰው ከእንቅልፉ ሲነቃ ብዙ ጊዜ ያየውን ህልም ለማስታወስ ወይም meditate ለማድረግ አይሞክርም። የቀን activity ወይም የቀን ስራው ነው ትዝ የሚለው። ቁርሱ ተነስቶ ፊቱን መታጠብ፣ ተነስቶ ሻወር መውሰድ ነው ትዝ የሚለው። Spiritual activity ትዝ አይለው። የመጀመሪያውን ጠዋት ስትነቁ መጀመሪያ ማድረግ ያለባችሁ body ያችሁን አንድ ነገር ውስጥ አስገቡት። Spiritual የሆነ activity ውስጥ አስገቡት። ሰውነታችሁን መንፈሳዊ የሆነ activity ውስጥ አስገቡት። መዝሙር ከፍታችሁ ወይም ስብከት ከፍታችሁ ወይም ልሳን ለመጸለይ Bible ለማንበብ እየሞከራችሁ መንፈሳዊ activity ውስጥ አስገቡ። ልክ ከእንቅልፍ እንደነቃችሁ መጀመሪያ ወደ እናንተ መምጣት ያለበት አንድ ነገር ምንድን ነው ካላችሁ መንፈሳዊ ስራ ነው። ጠዋት ተነስታችሁ መንፈሳዊን activity ጀምሩ። ጠዋት ተነስታችሁ ሰውነታችሁን መንፈሳዊ እንቅስቃሴ ውስጥ አስገቡ። መዝሙር ከፍታችሁ ሊሆን ይችላል፣ ወይም ጠዋት ስትነሱ ፕራካቶንዶ ሮቦሳቴ። ሳምሶን የሚባል ሰው ታውቃላችሁ፣ ናዝራዊ ነው። ጸጉሩ ራስታ ነው። ጸጉሩን shake አደረገ ነው የሚለው። ፊልስጤማውያን መሞት ጀመሩ። ጠዋት ተነስታችሁ ማንጠራራት ከመጀመራችሁ በፊት ፕራካቶንዶ ሮቦሳቴ
Leprono kovaria sidala kova.
ልክ እንደ ሳምሶን ጠዋት ልክ ስትነሱ አስቡ፣ ጸጉሩን ማወዛወዝ ነው የጀመረው። Anointed የሆነ የተቀባውን ጸጉሩን እሱን ነው ማንቀሳቀስ የጀመረው። ልክ ፊሊስጤማውያን ሲመጡበት። መንፈሳዊ ሰው ስትሆኑ ጠዋት ተነስታችሁ like ማዛጋት አትጀምሩ። ጠዋት ስትነሱ ፕራካቶንዶ ሮቦሳቴ ዠለፕሬዲያ ክራቶስ ሳንታራካቴ ሮዶሳ ሊብራሃዲያና ሞሳቴ ጠዋት ተነስታችሁ ስፍራውን በሙሉ shake ማድረግ አለባችሁ።
ላፕሮኖ ኮቫ ሲቫሪያ ኮ ቫኒን ክኔቫይንደ
የእግዚአብሔርን ቃል meditate ማድረግ ጀምሩ፣ ማንበብ ጀምሩ፣ መጸለይ ጀምሩ። ኢዮብ ምዕራፍ 33 15 እና 16። እግዚአብሔር በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ምን ይከፍታል? ጆሮ ይከፍታል፣ በተግሳጽም ያስደነግጣቸዋል። ህልም ያስፈለገበትን ምክንያት ኢዮብ እየነገራችሁ ነው። ነፍሳችሁን ከጉድጓድ ለመጠበቅና ህይወታችሁ እንዳይጠፋ ነው። ሁል ጊዜ ህልም የሚላክበት ምክንያት የእናንተን ነፍስ ከጉድጓድ ለመጠበቅ ነው እና ህይወታችሁ እንዳይጠፋ ነው። የሆነ ነገር ውስጥ ገብታችሁ ህይወታችሁን እንዳታጡት ነው። እግዚአብሔር ሁል ጊዜ ህልም የሚሰጣችሁ ጠንካራና ጤናማ ሰው ሊያረጋችሁ ነው። ያ ማለት ህልም የሌለው ሰው ሁል ጊዜ በሽተኛ ነው። ሁል ጊዜ ህልም የሚሰጠው ነፍስህን ከጉድጓድ ለመጠበቅና ህይወትህን ከጥፋት ለመታደግ ነው። እግዚአብሔር ሁል ጊዜ ደጋግሞ ህልም ሲነግራችሁ አንዱንም ሳታስታውሱት ቀርታችሁ ሁሉንም ignore ስታደርጉት ወደ ጉድጓድ እየሄዳችሁ ነው። እግዚአብሔር ይመጣና ህልም ያሳያችሁ፣ ignore ታደርጉታላችሁ። ቀጣይ ይመጣል፣ ignore ታደርጉታላችሁ። ምን እያላችሁት ነው ታውቃላችሁ? ጉድጓድ ውስጥ መግባት ፈልጋለሁ እያላችሁ። ህልም ሁል ጊዜ የሚሰጠው ነፍሳችሁን ከጉድጓድ ለመጠበቅ ነው። ጉድጓዱን እናንተ አላያችሁትም፣ እግዚአብሔር ግን ያውቋል ጉድጓዱን። እዛ ገብታችሁ ከመጥፋታችሁ በፊት ህልም ይሰጣችኋል። ህልሙ የሚሰጣችሁ ከዚህ ጉድጓድ እናንተን ለመጠበቅ ነው። ህልም ከተሰጣችሁ እየተጠበቃችሁ ነው። አስቡት፣ የ17 ዓመት ልጅ ዮሴፍ የሚባል ሰው አባቱ፣ ወንድሞቹ፣ እናቱ ሲሰግዱለት አሳየው። ንጉሥ ሆኖ አሳየው። የ17 ዓመት ልጅ ሰው በሙሉ ማሾፍ ጀመረ በሱ። በጉልበት እኛ እንበልጥሃለን፣ በፋይናንስ እኛ እንበልጥሃለን፣ በትምህርት እኛ እንበልጥሃለን፣ ታላቆች ነን፣ በአእምሮ እንበልጥሃለን። ይሄ ህልም ይፈጸማል ብለህ እንዳታስብ አሉ። ዮሴፍ እንደዚህ አለ። ድጋሚ እኮ ህልም አየሁ ብሎ መጣ። ምንድን ነው ያየው ሲባል ስትሰግዱ አይቻችኋለሁ። You see፣ የጥንካሬው ምንጭ ወይም ንጉስ እንደሚሆን መተማመኛው ኪስ ውስጥ ያለው deposit ወይም account ውስጥ ያለው ብር አይደለም። መተማመኛ የሆነው ነገር እግዚአብሔር በህልሙ ያሳየው ነገር ነው። ጥንካሬ የሚሰጣችሁ ቁልፍ ነገር ወይም ትልቅ ነገር ምንድነው ካላችሁኝ ህልማችሁ ነው። ጥንካሬ የሚሰጣችሁ big ነገር ምንድነው ከተባለ ህልማችሁ ነው። መጠቀም ከቻላችሁ እግዚአብሔር ህልምን እንድጠነክሩበት ይሰጣችኋል። ጳውሎስ የሚባል ሰው ታውቃላችሁ? በጣም በተሰባበረች ታንኳ ውስጥ ነበር። ሁሉም ካፒቴኑ ጀምሮ ለመሞት እየጠበቁ ነው። ከዛ ፖል ተነሳ፣ ሁሉ ሰላም ነው አላቸው። በሌሊት ራእይ የእግዚአብሔር መልአክ መጥቶ ምንም አትሆኑም ብሎኛል አለ። አስቡት፣ የተሰባበረች መርከብ ላይ ሆኖ ደህንነትና ሰላም እንዲሰማው ጥንካሬ እንዲያገኝ ያደረገው ነገር።
ነገር መርከቢቱ አይደለችም፣ ያየው ህልም ነው። ያለበት ታንኳ ወይም መርከብ አይመችም። ሰዎች ስለ መርከቡ ሲያወሩ ጳውሎስ የሚያወራው ስላየው ህልም ነው። በጣም wise ከሆንክ ሰዎች ስለ account ውስጥ ስላለው ብር የሚያወሩ ከሆን አንተ ስለ ህልም አውራቸው። ካፒቴኑ የሚያወራው ስለ መርከቧ ነው። ጳውሎስ የሚያወራው ስላየው ህልም ነው። በሰላም እንደርሳለን፣ በሰላም እንደርሳለን አለ። ካፒቴኑ መርከቧን አይታታል፣ ኃይለኛ የሆነ አውሎ ንፋስ ተነስቷል፣ እንዴት ነው የምንደርሰው ሲል ህልም አይቻለሁ። ቤተሰቧችሁ ተያይዘን በድህነት ልናልቅ ነው ካላችሁ ንገሯቸው፣ ህልም አይቻለሁ በሏቸው። ሰዎች ስለተሰበረችው መርከብ ብቻ ሲያወሩ አትስማ። አንተ ስለ ህልምህ ንገራቸው። አንተ ስለ ህልምህ አውራቸው።
Tell them about
እናንተ መርከቢቷን አይታችኋል፣ እኔ ደግሞ ህልም አይቻለሁ። ህልማችሁ የጥንካሬያችሁ ምንጭ ነው። መጽሐፍ ቅዱስ አንድ በጣም የሚገርመኝ ሰው አለ። የማርያም እጮኛ የሆነ ዮሴፍ። አስቡ፣ ህፃኑ በጣም ህፃን ነው፣ ትንሽዬ ልጅ ነው። ማርያም ያቀፈችው ልጅ ነው። መልአክ በህልሙ መጣና ወደ ግብፅ ውረድ አለው። ጠዋት ተነስቶ ትራንስፖርት የለም አላለም። ህልም ስላየው ሁለቱን ይዤ አልሞትም ብሎ ጉዞ ጀመረ። ኧረ ዮሴፍ እናትየዋ እንዴት ነው የምትንቀሳቀሱ ስትሉት ህልም አይቻለሁ ይላቸዋል። መንገድ ላይ ብትሞት ስትሉት ህልም አይቻለሁ ይላቸዋል። የውሃ ጥም ቢያጋጥም ስትሉት ህልም አይቻለሁ ይላቸዋል። ዮሴፍ ህልምን ተጠቅሞ ቤተ መንግስት ገብቷል። ዳንኤል ህልምን ተጠቅሞ 120 ሀገር አስተዳድሯል። እናንተ ደግሞ ህልማችሁን ተጠቅማችሁ ምንም አልሰራችሁም። አብርሃም ህልምን ተጠቅሞ ሚስቱን ሳራን ከአቤሜሌክ አስመልሷል። አንዳንዶችን ንጉስ ለማድረግ፣ አንዳንዶችን ሚስቶቻቸውን ለማስመለስ እንኳን ህልም ነው የተጠቀመው። So እናንተ ደግሞ ትልቁ ችግራችሁ ህልማችሁን ዋጋ አትሰጡትም። ህልማችሁን እንድታስተውሉ ጸልያለሁ።
I receive it.
ህልማችሁን እንድታስተውሉ ጸልያለሁ።
I receive it.